ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፈላችሁ መረጃዎች መካከልም የህወሓት የሽብር ቡድን በአማራ ክልል አዋሳኝ ቦታዎች ላይ ከባድ መሳሪያዎችን ጭምር እያስጠጋና እየተከለ መሆኑ ተሰምቷል። በዚህ ዙሪያ ላይ አጭር መረጃ አካፍላችኋለሁኝ። የአሜሪካ ህዝብ ተራድኦ ድርጅት የኢትዮጵያ mission ዳይሬክተር የሆኑት በአማራ ክልል የ11 ቢሊዮን ብር ፕሮጀክት ይፋ አድርገዋል። ይህም ፕሮጀክት ለ500 ሺህ ያህል ህዝብ ስራ ይፈጥራልም ተብሏል። ይህ ፕሮጀክት በኦሮሚያ ክልል የ10.2 ቢሊዮን ብር ፕሮጀክት ይፋ ማድረጉ በሰሞኑም ይታወቃል። በዚህ ዙሪያ ላይም አጭር መረጃ አካፍላችኋለሁኝ። በአማራ ክልል በግብርናው ዘርፍ ብቻ ከ340 ቢሊዮን ብር በላይ መውደሙ ተሰምቷል። በዚህ ጉዳይ ላይም አጭር መረጃ አለኝ። አፋርን መተው ሀገርን መተው ነው። የአፋር ንጹሐን ህዝብ በከባድ መሳሪያ እየተጨፈጨፈ ነው ያለው። ህወሓት ፊት ለፊት ገጥሞ አሸንፏቸው አይደለም እየጨፈጨፏቸው ያለው፣ በከባድ መሳሪያ ከርቀቱ ነው እየደበደባቸው ነው። ለዚህም ለከባድ መሳሪያ ምላሽ የሚሆን መንግስት ይርዳንም ቢሉ ሰሚ አላገኙም። አፋርን መተው ሀገርን መተው ነው። ለምን? ዝርዝር መረጃውን እንመለከታለን። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በሰላም ተጠናቋል። ይህንንም አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ህዝብና ለተሳታፊ ሀገራቶች መልእክትና ምስጋና አቅርበዋል። በዝርዝር የምንመለከተው ይሆናል። ጉባኤውም በሰላም ተጠናቆ የሀገራት መሪዎችም በሰላም እየተሸኙ ነው። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ አጫጭር መረጃዎችም አሉ። በዝርዝር የምንመለከታቸው ይሆናል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በሰዓቱ አጫጭር መረጃዎች ሲጀምርም የአማራ ክልል ግብርና ቢሮ ጦርነት በተደረገባቸው 9 ዞኖች ላይ 3 ወራት የፈጀ ጥናት አድርጎ በግብርናው ዘርፍ ላይ ብቻ የ340.6 ቢሊዮን ብር ውድመት እንደደረሰ ማረጋገጡን ዛሬ አስታወቀም። ዞኖቹ ውስጥ በዘጠኙ ጦርነት የተካሄደ መሆኑን የገለጸው የአማራ ክልልም በእነዚህ ዞኖች ውስጥ የሚገኙ 76 ወረዳዎች ላይ በግብርናው ዘርፍ ጉዳት መድረሱን በጥናቱ ላይም አመላክቷል። ጦርነት በተደረገባቸው እነዚህ ዞኖች ውስጥም 9.5 ሚሊዮን ሕዝብ እንዳለም አሳውቋል። በአማራ ክልል በግብርናው ዘርፍ ብቻ 340 ቢሊዮን ብር በላይ ውድመት እንደደረሰበት የክልሉ ግብርና ቢሮ ሲያሳውቅ የጤና ተቋማት፣ የትምህርት ተቋማት፣ የኢንዱስትሪ ተቋማትና ሌሎች ተቋማትን ሳይጨምር ማለትም ነው። በሌላ አጭር ዜናም የአሜሪካ ሕዝብ ተራድኦ ድርጅት የኢትዮጵያ mission ዳይሬክተር የሆኑት ሸን ጆይንስ በባህር ዳር ከተማ ተዘጋጅቶ በነበረ ዝግጅት ላይ በአማራ ክልል ከ500 ሺህ በላይ ሰዎችን ተጠቃሚ የሚያደርግ ሁለት አዳዲስ የመዋለ ንዋይ ፕሮጀክት ይፋ አድርገዋል። ለዚህም ከ11 ቢሊዮን ብር በላይ የተመደበ ሲሆንም ሁለቱም የመዋዕለ ንዋይ ፕሮጀክቶች በቀጥታ በገንዘብ ሚኒስቴር የሚመራውን PSNP 5 ይደግፋሉ ተብሏል። የአሜሪካ ሕዝብ ተራድኦ ድርጅት ከጥቂት ቀናት በፊት በኦሮሚያ ክልል ከ400 ሺህ በላይ ሰዎችን ኑሮ ሊያሻሽል የሚችል የ10.2 ቢሊዮን ብር ሁለት አዳዲስ የመዋለ ንዋይ ፕሮጀክቶች ተግባራዊ እንደሚያደርግ ማሳወቁም አይዘነጋም። በሌላ ልዩና አጭር መረጃም ጁንታው የህወሓት ቡድን በአድርቃይና በማይጠብሪ እጅግ ብዛት ያለው ታጣቂ ኃይል ዛሬ ጧት አስገብቷል። በተጨማሪም መድፍ፣ ታንክ፣ ድሽቃ፣ ዙ 23 መሳሪያዎችን በተመረጡ ቦታዎች ላይም ተክሎ ጨርሷል። መቼም ሰሚ የለንም፣ የሚሰማን አካል ካለ ግን ጥንቃቄ ያስፈልጋል። በሌላ መረጃም አፋርን መተው ሀገርን መተው ነው። የጦርነት ጉዳይ እውቀትም እምነትን በማይፈለግበት ደረጃ ዝም ያስባለን ሆኗል። ይሁን እንጂ ወራሪው ኃይል በአፋር በኩል ሊዘርፍም ከቻለ ደግሞ ደብረ ሲና የደረሰበትን አጋጣሚ በሰርዶ የጅቡቲን ጉሮሮ ለመዝጋት ሊሞክር ጦርነት ከፍቷል። ጦርነቱ ለአፋር ብቻ የሚተው አይደለም። የምድር ድሮኖቹ አፋሮች ለእናት ሀገራቸው ለባንዲራቸው ሲዋደቁ ኑሯል። በዚህ ጦርነት ጠላት መግቢያውን በቀያየረበት ሁሉ አፈር ደሜ እያስበሉት የድል ባለቤት አድርገውናል። አፋር ጥሎና ወድቆ ነው የአዲስ አበባ መንግስትና ሕዝብ ድል አደረግን ብሎ የጨፈረው። ስለዚህ አሁንም ከዚህ ምሰሶ ሕዝብ ጎን መቆም ያስፈልጋል። ወራሪው ቀለቡን ሊጭን አፋር መሬት ገብቷል። ንግድና ኢንዱስትሪ ቢሮው ያስተላለፈው ትዕዛዝ በደብዳቤ የታገዘ የዝርፊያ ተልዕኮ ነው። ትናንት ይህንኑ ምስጢራዊ ደብዳቤም አጋርቻችሁ ነበር። ያንን ፍለጋ ቦታ እየቀያየረ የሚዋጋው ኃይሉን አብዝቶ ከባድ መሳሪያ ጨምሮ አፋርን እየወጋ ነው። አፋርን ዝም ማለት ሀገርን ዝም ማለት ነው።
አፋር የተሸነፈ ቀን ማሸነፍ ብሎ ነገር የለም። ያኔ ስልጣንም ያበቃል። አፋር ብቻውን ያለ ወሬ ሞቱን እንደ ጽዋ እየጠጣ የኢትዮጵያ ገዳዮች እያሳደደ ሀገሩን እየታደገ ነው። አፋርን መታደግ ከጎኑ መቆም የሚያስፈልግበት ሰዓት ላይ ነንም። ዝምታው ሊሰበርም ይገባል። ሰሞኑን ኢታማዦር ሹሙ ሁመራ ላይ ጠላት ለዘጠነኛ ጊዜ ከተሳሳተ አለቀለት ብለዋል። ግን መቁጠር ዋጋ የለውም። ዘጠነኛው ስህተት ምናልባትም እድሉ ሊሆን እንደሚችል ለወታደር መንገር ልክ አይመጣም። ብዙ ሺህ አፋር ተሰዷል፣ ተገሎና ተፈናቅሎ መከራ ውስጥ ነው። በዚህ ሁሉ ችግር ላይ ግን አፋር አሁንም ለሀገሩ ዘብ እንደቆመ ነው። አፋር ሀገሩ ካደረገችለት ለሀገሩ ያደረገላት ተቆጥሮ አያልቅም። በየስርዓቱ አንዳች ያልተጠቀመው አርብቶ አደር ወንድ ሴት ሳይል በጀግንነት እየተፋለመ ነው። መንግስትና ሚዲያው የአፋርን ተጋድሎ ሊመለከት ይገባል። አስረሽ ምቺውም ሀገር ሲኖር ነው። በአፋር ልጆች ደም ብቻ ሀገር ሰርተን ሀገር አናድንም። እነሱ ለሀገር ብለው ሲዋደቁ እኛ ዳር መቆም የለብንም። መንግስት አስፈላጊውን ድጋፍ ለአፋር ሕዝብ ማድረግም አለበት። ወራሪው አላርፍ ካለ ማድረግ ያለበትን ማድረግ ሲገባው ክልሎች እንደ ጎረቤት ሀገር የሚታዩበት ብልሹ አስተሳሰብ ሊታረምም ይገባል። አፋሮች ሀገር እያዳኑ ለሀገር እየሞቱ ሀገር አጥፊ ልኩን እያሳዩ ነው። መንግስትና መላው ኢትዮጵያም አብሮ ሊቆም ይገባል። መላው የኢትዮጵያ ሕዝብም የአፋር ሕዝብ ሞት ሞቴ ነው ሊልም ይገባል። 35ኛው የአፍሪካ ህብረት የመሪዎች ጉባኤ በስኬት ተጠናቋል። ጠቅላይ ሚኒስትር ዶክተር አብይ አህመድም ለተሳታፊ ሀገራቶች መልእክትና ምስጋና አቅርበዋል። ጠቅላይ ሚኒስትሩም እንዲህ ብለዋል። የአፍሪካ ህብረት የመሪዎች ጉባኤ በሰላምና በስኬት እንዲጠናቀቅ አስተዋጽኦ ላበረከታችሁ ምስጋና ይድረስ። የዘንድሮው የአፍሪካ ህብረት የመሪዎች ጉባኤ በመዲናችን አዲስ አበባ እንዲደረግ የአባል ሀገራት መሪዎች መወሰናቸውን ተከትሎ ወንድማዊ አጋርነት የታየበት የህብረቱ ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት ተጠናቋል። የህብረቱ ጉባኤ ፊርማ ውይይት የተካሄደበት፣ ለአህጉራችን የሚጠቅሙ ውሳኔዎች የተላለፈበት፣ ከምንም በላይ ወንድማዊ አጋርነት የታየበት ነበር ማለት ይቻላል። እውነተኛ ወዳጅነት የሚመዘነው በችግር ጊዜ እንደመሆኑ መጠንም ባለፉት አንድ ዓመታት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችሁልናል። ሌሎች ሲሸሹ ከጎናችን በመቆም እውነተኛ ወዳጅነታችሁን አስመስክራችኋል። ለዚህም ኢትዮጵያ ከልብ ታመሰግናችኋለች። አፍሪካን አንድ የሚያደርግ የአንድ አህጉር ህዝብ ወይም የአንድ ምድር ልጆች መሆናችን ብቻ አይደለም። ከወንዞቻችን በላይ ታሪካዊ ሁነቶች ይበልጥ ያስተሳስሩናል። ከመልክዓ ምድሩ ከአየር ንብረቱ በበለጠ የምንጋፈጣቸው ችግሮች ያመሳስሉናል። በክፉም በደጉም አብረን ነበርን፣ ወደፊትም አብረን እንዘልቃለን። እጣ ፈንታዎቻችን ተመሳሳዮች ናቸው። የአንዳችን ቁስል ሌላችንን ማመሙ፣ የአንዳችን ሰቀቀን ለሌሎቻችን መሰማቱ ጥብቅ ቤተሰቦች አድርጎናል። የወዳጅነታችን መሰረት ጥቅም ሳይሆን እውነተኛ ወንድማማችነት ነው። ትናንት ቀደምቶቻችን በጀመሩት አንድነት ዛሬ ጠብቀን ባቆየነው ህብረትና ነገ እውን በሚሆነው የተግባር ቅንጅት የአፍሪካ ክብር ከፍ ይላል። በዓለም መድረክ ድምፃችን ጎልቶ መደመጥ ይችላል። ለአፍሪካዊ ችግር አፍሪካዊ መፍትሄ የመፈለግ ጉዟችን ሁላችንንም ከስኬት ጫፍ እንድንደርስ እንደደረስን ምንም ጥርጥር የለውም። በመንገዱ ላይ እንቅፋት ይገጥሙን ይሆናል። ፈተናዎች እረፍት አልሰጥ ብለውን እንቸገር ይሆናል። ነገር ግን እጅ ለእጅ ተያይዘን እናልፈዋለን። ዛሬን የተሻገርነው ፈተና ለእኛ ትምህርት፣ ከኛ በኋላ ለሚመጣው ትውልድ የጥንካሬ ምንጭ መሆኑ አይቀርም። የህብረቱ ጉባኤ በስኬት እንዲጠናቀቅ ደፋ ቀና ሲሉ የነበሩ ብዙዎች ናቸው። እንግዶቻችን በሰላም ወደ ሁለተኛው ቤታችሁ አዲስ አበባ መጥተው ደህንነታቸው ተጠብቆ እንዲቆዩ የጸጥታ ኃይሎች በሚገባ ኃላፊነታቸውን ተወጥተዋል። ጉባኤው ምንም አይነት ችግር እንዳይገጥሙትና የጉባኤው ተሳታፊዎች በከተማ ምቾት ያለው ቆይታ እንዲኖራችሁ ለማስቻል የአዲስ አበባ ከተማ አስተዳደር ያሳየው ትጋት፣ የከተማዋ ነዋሪዎች ያሳዩት ትዕግስት፣ ተባባሪነት፣ ሆቴሎችና አገልግሎት ሰጪዎች ኢትዮጵያዊ ጨዋነት በተላበሰ መንገድ ለማስተናገድ ያደረጉት ደፋ ቀና የሚደነቅም ነው። የሚዲያ ባለሙያዎች ጉባኤው ተደራሽ እንዲሆን የፈጠሩ ቅንጅት ውጤታማ ነበር። ጉባኤው በንቃት የመሩት የህብረቱ ጽሕፈት ቤት ሰራተኞች ጀምሮ ለጉባኤው ስኬት አስተዋጽኦ ያበረከቱ አካላት ኢትዮጵያ ታመሰግናቸዋለች። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መልኩ መልእክታቸውን አስተላልፈዋል። የአፍሪካ ህብረት የመሪዎች ጉባኤ በሰላም ተጠናቋል። የሀገራት መሪዎችም ወደ የመጡበት እየተሸኙ ነው ያሉት። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ታማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ለእናንተ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።